በጣም በሚያሳዝን ሁኔታ በኢትዮጵያ 6000 የሚሆኑ የልብ ህሙማን የልብ ሕክምናን ለማግኘት በመጠባበቅ ላይ ይገኛሉ። የልብ ህመም ምንም አይነት ጊዜ የማይሰጥና አፋጣኝ ሕክምና የሚያስፈልገው የህመም አይነት ሲሆን፣ በሀገራችን ያለው የህሙማን መጠንና የሕክምና ባለሙያ እንዲሁም ደግሞ በቂ የሕክምና መሳሪያ አለመኖር ችግሩን ያባባሰው ይመስላል። ፈጣሪ አያድርሰውና እርስዎ 6000 አንደኛው ተጠባባቂ እንዳይሆኑ ስለ ልብ ህመም ምን ማወቅ ይኖርቦታል? በተለምዶ በሀገራችን የልብ ህመም የልብ ድካም ብቻ በሚባል ሲሆን የሚታወቀው፣ ነገር ግን የልብ ህመም አይነቶች በጣም የተለያዩ ሲሆኑ ለምሳሌ እንደ CAD ወይንም ደግሞ coronary artery disease፣ ለልባችን ደም supply የሚያደርጉት artery ዎቻችን በኮሌስትሮል በመደፈናቸው ምክንያት ሊከሰት የሚችል የልብ ህመም፣ arrhythmia ወይንም ደግሞ abnormal heart beat ወይንም irregular heart beat የምንለው ወይንም ደግሞ በአማርኛው የልብ የምት ሂደት በመዘበራረቁ ምክንያት ሊከሰት የሚችል የልብ ህመም፣ heart valve disease፣ በልባችን በላይኛው እና በታችኛው chamber ኦች መካከል የሚገኙት ቫልቮች፣ እንዲሁም ደግሞ በአማርኛው ደም ቅዳ ወይንም ደም መልስ በምንላቸው ወይንም በ artery እና በ vein ኦቻችን መካከል የሚገኙ ቫልቮች ላይ የሚከሰት defect፣ cardiomyopathy ወይንም ደግሞ ያለአግባብ የልቦቻችን ጡንቻ በመተለቅ ምክንያት ሊደርስ የሚችል የልብ ህመም፣ congestive heart failure፣ ልብ በመላው ሰውነታችን ደምን የመርጨት አቅሙ በመቀነስ ምክንያት ሊከሰት የሚችል የልብ ህመም፣ congenital heart defect፣ ከመወለድ ጋር ሊከሰት የሚችሉ የልብ ህመም አይነቶች በጥቂቱ ሲሆኑ፣ እነዚህን የተለያዩ የልብ ህመም አይነቶች ማወቅና መንስኤያቸውን ወይንም ደግሞ ከመከሰቱ በፊት ሊደረግ የሚችለውን ጥንቃቄ ማወቅ ምናልባትም በህብረተሰባችን ውስጥ awareness ን create ማድረግ እየተባባሰ ያለውን የልብ ህመምን ችግር ሊቀንሰው ስለሚችል ከዚህ በተከታታይ በማቀርባቸው ቪዲዮዎች እነዚህን የልብ ህመሞች እያንዳንዳቸውን ምን ማለት እንደሆኑ፣ በምን ምክንያት ሊከሰቱ እንደሚችሉ ወይንም ደግሞ እርስዎ ይህ አይነት የልብ ህመም አለቦት ከተባሉ ምን አይነት ህመም እንደሆነ በግልጽ እንዲረዱ ከቪዲዮ ጋር በማያያዝ የልብ ሐኪሞ ሊያደርግሎት ያሰበው የ treatment option ወይንም ደግሞ በውጭ ሀገርም ቢሆን ሄደው ታክመው ከመጡ በኋላ የተደረገሎት ህክምና አይነት ምን አይነት እንደሆነ በግልጽ በምስል በማያያዝ ላስተምር እሞክራለሁኝ። እያንዳንዱን ስለ ልብ ህመም መረዳት ያለበትን ነገር በሙሉ በተቻለኝ መጠን በግልጽ ለማስተማር እሞክራለሁ። ነገር ግን ዛሬ በዚህ ቪዲዮ ስለ ልብ ህመም ከማስተማሪ በፊት ልባችን ምን ይመስላል፣ የልብ ውስጣዊ አቀማመጥ ምን እንደሚመስል፣ የትኛው የልቦ part ላይ defect እንዳለ፣ የልብ ህመሙ አይነት ስሙ ምን እንደሆነ፣ ሐኪሞ ሊያደርግሎት ያሰበውን የህክምና አይነት በቀላሉ በግልጽ በምስል አስደግፌ ለማስተማር ሞክራለሁ። በዚህ ቪዲዮ ልቦ ምን ይመስላል? አብረን እንቆይ። ልባችን እንግዲህ በምናየው መሰረት anatomical አቀማመጡ ይህን ሲመስል፣ ልባችን እኛን በህይወት ለማቆየት በኦክስጅን የተሞላውን ደም በመላው ሰውነታችን ለማዘዋወር በደቂቃ ከ60 እስከ 100 ጊዜ ይመታል። ይህ የልብ ምት ደግሞ ምን ማለት እንደሆነ፣ ምን እንደሚሰራ የልባችንን ውስጣዊ አቀማመጥ ስራ እንመልከት። ልባችንን ለሁለት ብንሰነጥቀው ውስጣዊ አቀማመጡን ስናይ ይህንን ይመስላል። ልባችን አራት chamber ኦች ወይንም ደግሞ ክፍሎች አሉት። የላይኛዎቹ ሁለት chamber ኦች right and left atrium፣ ከስር የሚገኙት ሁለት ትላልቅ chamber ኦች ደግሞ right and left ventricle ወይንም ደግሞ የቀኝና የግራ ventricle ብለን እንመድባቸዋለን። የልብ ምት የሚጀምረው ከላይ በቀኝ በኩል ያለው chamber ኣችን ወይንም ደግሞ right atrium ውስጥ ኦክስጅን የሌለው ደም ከመላው ሰውነታችን በላይኛውና በታችኛው vena cava በኩል ከላይና ከታች የሚመጡ ትልልቅ የደም ቧንቧዎች መሰረት ደም ወደ right atrium ውስጥ ሲሞላ፣ ልክ ይህ ደም በ right atrium ውስጥ በሚሞላበት ሰዓት atrium ኣችን contract ያደርጋል ወይንም ደግሞ ደምን ወደ ታችኛው right ventricle ይጨምቃል ማለት ነው። በዚህም ጊዜ በቀኝ በኩል በላይኛውና በታችኛው chamber ኦች መካከል የሚገኝ ቫልቭ ወይንም ደግሞ tricuspid valve ይባላል። ይህ ቫልቭ በመከፈት ደምን ወደ ታችኛው ወደ ventricle ካስተላለፈ በኋላ immediately በመዝጋት ደም ወደ ላይ እንዳይመለስ ይከላከላል ማለት ነው። ወዲያውም right ventricle ይህንን ኦክሲጅን የሌለውን ደም በመጭመቅ በ pulmonary artery በኩል ወደ ሳምባችን ይልከዋል።
በዚህን ሰዓት right ventricle እና በ pulmonary artery መካከል ያለው ቫልቭ በመከፈት ደምን ወደ ሳምባችን ከሄደ በኋላ immediately ደም ወደኋላ እንዳይመለስ ይረዳል ማለት ነው። ደም እንግዲህ ወደ ሳምባችን የሚሄድበት ምክንያት ንጹህ አየር ወይንም ኦክስጅንን በምንተነፍስበት ሰዓት ሳምባችን ውስጥ ያለው ኦክስጅን ከደም ጋር በመቀላቀል እንደገና ወደ ልባችን እንዲመልስ ይረዳዋል ማለት ነው። ይህም ወደ ሳምባ የሄደው ደም ወዲያው በኦክስጅን ከተሞላ በኋላ በ pulmonary vein ኣችን መሰረት ወደ ልባችን የግራ የላይኛው chamber ወይንም ደግሞ left atrium ውስጥ ይመለሳል ማለት ነው። ልክ left atrium በደንብ በሚሞላበት ሰዓት እንደገና contract በማድረግ ወይንም ደግሞ ደምን በመጭመቅ ወደ ግራ ventricle በ mitral valve በኩል ይረጫል ማለት ነው። በዚህም ጊዜ mitral valve ልክ ደም ወደ ventricle ከገባ በኋላ በመዘጋት ደም ወደ ሌላ አቅጣጫ እንዳይመለስ አስተዋጽኦን ያደርጋል ማለት ነው። ወዲያውም በኦክስጅን የተሞላው ደም ከ left ventricle በ aorta በኩል ወደ መላው ሰውነታችን ይዘዋወራል ወይንም ይረጫል ማለት ነው። Left ventricle ደምን በሚጨምቅበት ሰዓት በ aorta እና በ left ventricle መካከል ያለው aortic valve በመከፈት ኦክስጅን የተሞላውን ደም ወደ መላው ሰውነታችን ሲረጭ ይህ aortic valve ደም ወደኋላ እንዳይመለስ ወዲያው ይዘጋል ማለት ነው። እንግዲህ ወዲያውም ይህ የልብ ወይንም ደግሞ የደም circulation በፍጥነት ሲቀጥል ወደ ሰውነታችን ሄደ ደም በአስቸኳይ ወደ ልባችን፣ ከልባችን ወደ ሳምባችን፣ ከሳምባችን እንደገና ተጣርቶ ንጹህ ኦክስጅንን ይዞ ወደ ልባችን በመመለስ እንደገና ከልባችን ወደ ሰውነታችን በፍጥነት ይህ circulation ይቀጥላል ማለት ነው። ይህ circulation በእያንዳንዷ ደቂቃ ውስጥ ከ60 እስከ 100 ጊዜ ልባችን በሚመታበት ሰዓት ሊከናወን የሚችል የልብ የደም ዝውውር ሂደት ነው ማለት ነው። ከዚህም በተጨማሪ ደግሞ በጣም የሚገርመው ልባችን ይህ የልብ ምት ሂደት ምንም አይነት መዛባት ሳያጋጥመው እንዲቀጥል እንዲያስችለው የሚያደርግ ተፈጥሯዊ የሆነ የ electrical system በውስጡ መኖሩ ነው። እስቲ የልባችንን የ electrical conduction system ደግሞ አብረን እንመልከት። የልባችን የ electrical system ከልባችን በቀኝ በኩል ካለው የላይኛው የልባችን chamber ውስጥ በሚገኘው ከ sinoatrial node ወይንም ደግሞ SA node ላይ ሲጀምር ይህ node natural በመባል ይታወቃል።
pacemaker
SA node የእያንዳንዷ የልብ ምት መነሻ ቦታ ስትሆን የ electrical impulse በሁለቱም የላይኛው chamber ኦቻችን ውስጥ ይሰራጫል። ይህም በግራና በቀኝ ያሉትን የ right እና የ left atrium ኦች contract እንዲያደርጉ ወይንም ደግሞ ደምን እንዲጨምቁ ይረዳቸዋል ማለት ነው። ወዲያውም ይህ electrical impulse ከ SA node ወደ AV node ይሄዳል ማለት ነው። AV node ወይንም ደግሞ atrioventricular node በሌላ አጠራሩ ደግሞ gatekeeper በመባል ይታወቃል። የ AV node ስራ ደግሞ የ electrical impulse ን ለማዘግየት የሚጠቅም node ሲሆን ይህ የልባችን የላይኛው chamber ኦች ደምን ሙሉ በሙሉ ወደ ታችኛው chamber ኦች ወደ right እና ወደ left ventricle ደምን መርጨታቸውን ካረጋገጠ በኋላ AV node የ electrical impulse ን ወደ AV bundle ወይንም ደግሞ bundle of His እንለዋለን ወደዛ ያሰራጫል። ከዚያም ይህ bundle የ electrical ዝውውርን ወደ ሁለት በመክፈል ወደ left እና ወደ right ventricles የ electrical impulse ን ሙሉ በሙሉ ወደ ታችኛው የልባችን chamber ኦች ላይ በማሰራጨት የልባችን የታችኛው chamber ደምን እንዲጨምቅ ኃይል ይሆነዋል ማለት ነው። እንግዲህ ከሞላ ጎደል የልቦን structural አቀማመጥ፣ ልቦ እርስዎን በህይወት ለማቆየት በየቀኑ በየደቂቃው ምን እንደሚሰራ በዚህ ቪዲዮ በተቻለኝ መጠን ለማሳየት ሞክሬያለሁ። በሚቀጥለው ቪዲዮ በተከታታይ የማስተምራቸውን የልብ ህመም አይነቶች በሚያዩበት ሰዓት የእርስዎ የልብ ህመም ችግር የትኛው እንደሆነና ልቦ ምን ስራ እንዳይሰራ እያገደው እንደሆነ በቀላሉ ሊረዱ ይችላሉ። የልብ ህመሙ ሊከሰትበት የቻለውን ምክንያትና እንዲሁም ደግሞ ሐኪሞ ሊያደርግሎት ያሰበውን ሕክምና አይነት በቀላሉ ሊረዱ ይችላሉ ማለት ነው። በእርግጠኝነት በዚህ ቪዲዮ ብዙ ትምህርት እንዳገኙ አምናለሁኝ። በሚቀጥለው ቪዲዮ CAD ወይንም ደግሞ coronary artery disease ምንድን ነው የሚለውን ለማስተማር ሞክራለሁኝ። ለዛሬ በዚህ ላብቃ። ቸር እንሰንብት። አመሰግናለሁ።